ተመልካቾቼ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለሁ። ሁላችሁም ሰላማችሁ በክርስቶስ ብዝት ትርፍ ይበልልኝ ያልኩኝ ዩቱቤን ወዳችሁና ፈቅዳችሁ subscribe፣ like፣ share በማድረግ ቤተሰብ ለሆናችሁ በሙሉ ወዳጅ ዘመዶቼ ምስጋናዬ ከልብ ነው። ውድ ተመልካቾቼ እግዚአብሔር ያክብራችሁ፣ ክበሩልኝ። እጅ ላይ ተያይዘን ጥሩ ደረጃ እንደርሳለን ብዬ ተስፋ አደርጋለሁ። መልካምነት ጥሩ ነው። መልካም በምድር ላይ የሰራነው ነገሮችን በሰማይ ደመወዝ ሆነው ይከፈላሉ እና ሁሌም መልካም ማድረግን እንዳትረሱ። መልካም እያደረጋችሁ ብትጓዙ መልካም ነው ብዬ ነው የማስበው። እንደኔ ሁላችሁም መልካም ስራ እንድትሰሩ በእግዚአብሔር ስም እጠይቃችኋለሁ። የተቸገሩት፣ የተራቡ፣ የታረዙ ካሉ ሁለት ካላችሁ አንድ እየሰጣችሁ በማካፈል መልካም ነገርን እየሰራችሁ ለወደፊት ትውልዶች አሻራ በመጣል መልካም ስራ እየሰራን በመጓዝ ብናስተምራቸው እኛው ከዚሁ አሁኑኑ እያስተማርናቸው ጥሩ ደረጃ እንዲደርሱ ከኋላ ያሉ ትውልዶች መጥፎ ተንኮል ተምረው እንዳያድጉ እኛ እያስተማርናቸው እስቲ እንጓዝ እና ሁላችሁም መልካም ነገር ስሩ። መልካም በምድር የሰራናቸው ነገሮች ከሰው አይደለም የምናገኘው፣ ከፈጣሪ ከሰማይ ደመወዝ ሆኖ ይከፈሉናል እና መልካም የዘራነውን ነገ ጥሩ ፍሬ አፍርቶ እናጭደዋለን እና መልካምን እየሰራን ጥሩ እያደረግን እንጓዝ እላችኋለሁ። ውድ ሀገሬ ልጆች እንግዲህ ለማታውቁኝ ህይወት ዩቱብ እባላለሁ። ለምታውቁኝ ደግሞ ያው እንደምታውቁት ሀሳብ አስተያየታችሁን በ comment ላይ እያስቀመጣችሁ አበረታቱኝ። Share፣ like፣ subscribe እያደረጋችሁ ከጎን የሆኑ እላችኋለሁ። ሰላማችሁ በክርስቶስ ብዝት ይበልልኝ። ሁላችሁንም ለፈጣሪ ብዬ እወዳችኋለሁ በጣም ውድ ተመልካቾች ክብር በሉልኝ። እጅግ በጣም አመሰግናለሁ አብራችሁን ስለቆያችሁ። ቀጣይ ቪዲዮ አለ። ቪዲዮን እስከ መጨረሻው በማየት ቤተሰብ የሆኑ እና ሳትሰላችሁ እስከ መጨረሻው ጠቃሚ ቪዲዮ ነው እና እንድታዳምጡ ጋብዣችኋለሁ ማለት ነው ውድ ተመልካቾች። ሰላም በድጋሚ መጥቻለሁ ሀገሬ ልጆች፣ ያው እንደተለምዶ ትክክለኛ መረጃ ይዛችሁ ብትመጡ መልካም ነው ብዬ ነው የማስበው። እህት ወንድሞቼ እባካችሁን ብዙ አንዳንዴ famous ለመሆን ብለን የምናደርገው ነገሮች ብዙዎቻችን እየጎዳን ያለ ነው እና ትክክለኛ መረጃ ይዛችሁ እየመጣችሁ ለወዳጅ ዘመዳችሁ እንዲሁም ለተከታይ ለተመልካቾቻችሁ እውነተኛ እውነትን የያዘ ነገር መረጃ ይዛችሁ እየመጣችሁ ብታስተላልፉ መልካም ነው ብዬ ነው የማስበው። ምክንያቱም አሁን ኢትዮጵያ ላይ በወጣው ባንክ ቤት ብዙዎቹ ተረብሸዋል እና ብራችን ገንዘባችን የሁሉ ዓመት የለፋ ነው በራሳችን account ያስቀመጥነው ሊወረስብን ነው፣ ምንድን ነው የሚሻለን እባካችሁን እያሉ ብዙዎች እየተጨነቁ ነው ያሉት እና እባካችሁን አታስጨንቋቸው። ትክክለኛ መረጃ እያመጣችሁ ብታቀብሉ መልካም ነው የምለው። መንግስት በባንክ ቤት ያላችሁን ገንዘባችሁን ሊወርስ ነው የተባለው መልእክት የተሳሳተ መረጃ መሆኑን አውቃችሁ እህት ወንድሞቼ ተረጋግታችሁ የተባለው ባንክ ቤት ማለት አሁን ላይ መታወቂያ ያላችሁ አሁን ለምሳሌ ባህር ዳር ከሆነ መታወቂያ ያወጣችሁት መታወቂያውን ያወጣችሁበት ቦታ እዛው ነው ማሳደስ የሚኖርባችሁ። ጎንደር ከሆነም ደግሞ ወሎም የተለያየ ቦታም ከሆነ ደግሞ ያወጣችሁበት ቦታ መታወቂያችሁን በማሳደስ አካውንታችሁ ይታደሳል የተባለው እንጂ ገንዘባችሁ ማንም ሰው ሊወርስና ሊወስድ አይችልም ማለት ነው። እና ተረጋጉ እህቶቼ፣ አትረበሹ ወንድሞቼ። እና ትክክለኛ የሚያቀርቡትን መረጃ ዩቱበሮችን እየተከተላችሁ ብትረጋጉ መልካም ነው ብዬ ነው የማስበው። አንዳንድም ዩቱበሮች እባካችሁን ትክክለኛ መረጃ ለተመልካቾቻችሁ ይዛችሁ ብትመጡ፣ እውነታውን ይዛችሁ ስትመጡ ተመልካች ይጨምርላችኋል እንጂ አይቀንስም። ውሸት እያመጣችሁ በምትመጡ ሰዓት ተመልካቾቻችሁ ይቀንሳሉ። ምክንያቱም ይሄ YouTuber እንደዚህ አይነት ውሸታም ነው፣ እንደዚህ ብሎ ነበር ተብሎ ሰው እየቀነሰ ነው የሚሄደው። ለምሳሌ አንድ ወፍጮ ቤት እንሄድና አስፈጭተነው መጥፎ እህል ከሆነ ድጋሚ ሄደን አናስፈጭም አይደለ? ልክ እንደዛው ተመልካቾቻችንም ጥሩ መረጃ የሚያቀብላቸውን ሰዎች ይፈልጋሉ፣ እውነታውን ይፈልጋሉ። እና አንዳንዴ ሰዎችን ለማስደሰት የምናደርገው ነገሮች እሱ ራሱን የቻለ ለብቻ ሲሆን፣ ቁም ነገር ደግሞ የያዘውን ነገሮችን በስነ ስርዓት እውነታውን የያዘውን መረጃ ለተመልካቾች ብታመጡ ጥሩ ነው ብዬ ነው የማስበው እንደኔ። እህቶቼ ወንድሞቼ አይዟችሁ፣ ባንክ ቤት የተባለው ነገር ፈጽሞ እና እባካችሁን ትክክለኛ መረጃ ይዛችሁ እየመጣችሁ ለወዳጅ ተመልካቾቻችሁ ብታቀርቡ ጥሩ ነው ብዬ ነው የማስበው እንደኔ። እንግዲህ ሌሎቻችሁም መልካም ነገር እያመጣችሁ ለተመልካች ስታቀርቡ ተመልካች ይበዛላችኋል እንጂ አይቀንስም። ውሸት ባወራን ቁጥር፣ ያልሆነ ነገር አምጥተን ሚዲያ ላይ ባወራን ቁጥር ተመልካቾቻችን ይሸሹናል እንጂ አይቀርቡንም። እና በዚህ ዙሪያም ጥንቃቄ እያደረጋችሁ መልካም ቁም ነገር አዘል ከሆነ ትክክለኛ መረጃ ይዛችሁ በመምጣት ለሕዝቡ ይፋ አድርጋችሁ በማውራት ብትተባበሩ መልካም ነው ብዬ ነው የማስበው። ምክንያቱም ውሸት የበዛበት ነገር ጥሩ ስላልሆነ ማለት ነው። ውድ የሀገሬ ልጆች ምን እላችሁ ነበር? በድጋሚ ደግሞ ያው እስረኞች ነገ ተነገ ወዲያ ጀምሮ ወደ ሀገራቸው ይገባሉ። እግዚአብሔር ይመስገን። የእውነት በጣም በሙቀትም ብርዱንም ሁሉንም ችለው ረሃቡን፣ ጥማቱን፣ ችግሩን፣ ስቃዩን ሲሚንቶ ላይ ተኝተው ያ ሁሉ አልፎ እግዚአብሔር ቀኑና ሰዓቱን ጠብቆ አሁን ደግሞ ወደ ሀገራቸው ሊገቡ ተስፋ አድርገናል። አሁንም እግዚአብሔር አምላክ በሰላም ለሀገራቸው ያግባቸው፣ እግዚአብሔር ጠብቆ በሰላም ለቤተሰቦቻቸው ያደርሳቸው ብዬ እመኛለሁ ማለት ነው። ሌሎቻችሁም በስደት ያላችሁ እንግዲህ ራሳችሁን እየጠበቃ በማድረግ እና አሁን ራሱ የሚገርማችሁ ነገር ቢኖር እኔ የማውቃት ልጅ ወደ ኢትዮጵያ ሄዳ ነበር እና በሳውዲ 9,000 ሪያል ከፍላ ከኢትዮጵያ ሳውዲ ድረስ ገብታለች። እና ህገወጥ ዝውውር መንገዶችን መንግስት እባክህን በተቻለክ መንገድ ብታቆምልን በጣም መልካም ነው ብዬ ነው የማስበው። ምክንያቱም እዚህ ሀገር እየመጡ እየተሰቃዩ ነው በእስር ቤት በተለያየ ነገር። እንግዲህ መንግስት የሚደርስ ከሆነ ምናልባት ሀገራችንንም እንግዲህ ልታስባትና ልታያት ይገባል። በኢኮኖሚ አሁን ለምሳሌ ገበያ በሚሄዱ ሰዓት ሌሎቹ ምስኪኖች ብዙዎቹ ጦማቸውን እያደሩ ነው ያሉት እና ይህንን ነገር መንግስት ተባብረክ አይተክ ዞር ዞር ብለክ አይተክ የሆነ ነገር ለነጋዴዎች ራሱ የሆነ ፕላን ብታወጣ መልካም ነው ብዬ ነው የማስበው። በጦርነት ምክንያት የተጎዱ ወገኖቻችንም አሉ። እነሱንም ዞር ዞር ብለክ ብታያቸው መልካም ነው ብዬ ነው የማስበው። ምክንያቱም ሀገራችን እንዳያችሁት በጦርነት ወድማለች። እንደገና ደግሞ ሁለተኛ ዙር በረሃብ ሀገራችን እንግዲህ በኑሮ ውድነት ሁሉም ነገር በጣም የኑሮ ቀውስ ገብቶባታል እና ይህንን ነገር መንግስት ልታረጋጋና ልታስተካከል ይገባል። ሁላችሁም አብራ ሰላም ውድና የተከበራችሁ የ YouTube channel ተመልካቾች፣ በያላችሁበት ቦታ ሰላማችሁ ብዙ ትርፍ ይበልልኝ እያልኩኝ እንደተለምዶ ያው ተመልሼ መጥቻለሁ ማለት ነው። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለሁ። ሰላማችሁ በክርስቶስ ይብዛልኝ። በስደት ያላችሁ በሰላም ለሀገራችሁ ያብቃችሁ እያልኩኝ ዛሬ እንግዲህ በሳውዲ አረቢያ ላይ በረራ ይጀመራል ተብሏል። ይሄ እርግጠኛ ነው። በመጀመሪያ ደረጃ እስር ቤት ያሉ ናቸው የሚገቡት። ከዛም በኋላ ደግሞ መግባት ለሚፈልጉት ምናልባት ረመዳን እየደረሰ ስለሆነ አንዳንድ ነገር መረጃ ይወጣል ብለን ተስፋ እናደርጋለን። እንኳን ደስ አላችሁ። ዋነኛው ነገር ያው እስር ቤት ብዙ ጊዜ እየተንከራተቱ እህት ወንድሞቻችን በሰላም ወደ ሀገራቸው መግባታቸው ራሱ ለእኛ ትልቅ ነገር ነው እና በጣም ደስ ብሎኛል። እግዚአብሔርን ከምንም በላይ ከብዙ ጩኸት ከብዙ ሮሮ በኋላ እግዚአብሔር አምላክ መልስ ሰጥቶ ያሁን በሰላም ሀገራቸው ሊገቡ ነው። እንግዲህ በቀን 9 በረራ እስከ 7 በረራ ይካሄዳል ነው የተባለው እና በጣም ደስ ይላል። ውድ የሀገሬ ልጆች እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን። እንዲሁም አንዳንድ ስለ ባንክ መረጃ አለኝ እና ሀገር ቤት መንግስት ብራችሁን ይዘረፋል የሚል መረጃ አለ እያሉ አንዳንድ ያልተጣራ ወሬዎች ሚዲያ ላይ ሲናፈስ አይቻለሁና እባካችሁን ያልሆነ ነገር ይዛችሁ ሚዲያ ላይ ባትመጡ፣ እውነታውንና ቀልድን ለይታችሁ ማወቅ ይኖርባቸዋል። ምክንያቱም ብዙ ሰው ይደነግጣል፣ ብዙ ነገር አለና ያንን ነገር በማሰብ ህዝቡን ለማረጋጋት ብትሰሩ ጥሩ ነው ብዬ ነው የማስበው። እና እንግዲህ ከሀገር ውጭ ያለን ሰዎች ባንክ ቤት ያለን ገንዘባችን ሊወረስ ነው ብለው ብዙ ጭንቀት ነበር እና እባካችሁን እህቶቼ ወንድሞቼ በስደት ያላችሁ አትጨናነቁ፣ ብራችሁ እንዳለ ይሆናል። ይሄ የባንክ እደሳ ነው እንጂ ብራችሁን ማንም ሰው ሊወርስ አይችልም ማለት ነው። በፈለጋችሁበት ሰዓት ገብታችሁ ገንዘባችሁን የምታገኙበት ነውና አንዳንድ የሚለቁትን መረጃዎቹን ባትከታተሉ መልካም ነው ብዬ ነው የማስበው። አንዳንድ እህት ወንድሞቼ ደግሞ ትክክለኛ የሆነ መረጃ ብታቀብሉን በጣም ጥሩ ነው ብዬ ነው የማስበው። ስለ ሁሉም ነገር አመሰግናችኋለሁ። እስካሁን አብራችሁን ስለቆያችሁ ክበሩልኝ። ውድ ሀገሬ ልጆች፣ ዩቲዩብን ፈቅዳችሁ subscribe፣ like በማድረግ ቤተሰብ ሆኑ። እንዲሁም የደወል ምልክቷን በመጫን አንዳንዴ የምለቃቸው ቪዲዮ በቀጥታ በአፋጣኝ ሁኔታ ወደ እናንተ እንዲደርስ የደወል ምልክቷን እየተጫናችሁ subscribe ያደረጋችሁ እንዲሁም ለዘመድ አዝማድ share።